የቆሙት ለእኛ መፍትሄ ሊሰጡ እንጂ ከነሱ ጋር እንትን ብሎ ብራቸውን ስለወሰዱ ብቻ እኛን እንደፈና የአመት ቆሻሻዋን ካጸዳቻት በኋላ ወይ አልወደድኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንደምናችሁ፣ ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። በያላችሁበት ደህና ሁኑ። ሁላችሁም በስደት ዓለም ያላችሁ ኢትዮጵያውያን በሙሉ ክፉዋችሁን አያሰማኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም share አድርጉ፣ share ማድረግ የምትችሉ። እና ብዙዎቻችሁ ያው ሰሞኑ social media ውን ምን ላይ እንደሆነ ቲክቶኩም ዩቲዩቡም ታውቃላችሁ እና የጆርዳን ጉዳይ ነው። ብዙዎቻችሁ ድምጽ ሆናችኋል። ብዙዎቻችሁ ጆርዳን ይዘጋ ብላችኋል። ብዙ ነገር ብላችኋል። ከልብ ነው የማመሰግነው። እና እኔም ዛሬ ስለሱ ነው አንድ ነገር ማለት የፈለግኩት ማለት ነው። ጆርዳን እባካችሁ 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 ሌላ ሀገር ሆናችሁ እህቶቻችሁን ወደዚህ ሀገር ወደ ጆርዳን የምትልኩ ሰዎች እባካችሁ አቁሙ ይሄንን ነገር ማለት ነው። በአጠቃላይ ጆርዳን ሀገር ከኢትዮጵያ ወደ ጆርዳን የሚመጣ በረራ እንዲቆምልን ድምጽ ሁኑ፣ እንዲቆምልን እንፈልጋለን። ብዙ እህቶቻችን በዚህ ሀገር ብዙ እህቶቻችን ደማቸው እየፈሰሰ ነው። እንደምታውቁት social media ላይ መውጣት የቻሉትስ ወጡ፣ ግን ሌሎቻቸው ስልክ የሚቀሙ፣ ስልክ የሌላቸው፣ የት እንዳሉ፣ ምን ላይ እንዳሉ፣ የት እንደሆኑ የማያውቁ በጣም ብዙ በጣም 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 ይሄ የማልል በጣም ብዙ እህቶች አሉ። እባካችሁ የዚህ ሀገር በረራ ከነጭራሹኑ ይቁምልን፣ ፍትህ እጠይቃለሁኝና ከወደዚህ የሚልኩ ኤጀንሲዎችም እባካችሁ እባካችሁ ኢትዮጵያውያንን ደም አትጠጡ። በየቦታው በእናንተ መጣ ኢትዮጵያውያን በየቦታው እየሞቱ ነው እና እባካችሁ ኤጀንሲዎች ወደዚህ እንዳይልኩ አድርጉልኝ። ከኢትዮጵያ ወደ ጆርዳን የሚልኩ ኤጀንሲዎች ሊያቆሙ ይገባል ማለት ነው። ምክንያቱም መጀመሪያ ሰውን የሚልኩት እንደፈለጋችሁ እንዳደርግላችኋለን፣ ብትቸገሩ ቤት ይቀየርላችኋል፣ ደሞዛችሁ በፈለጋችሁ ሰዓት ይሰጣችኋል፣ ምንም ችግር አይደርስባችሁም። እንትን በጣም ብዙ እንትን ብሎ ነው ሰውን የሚልኩት ማለት ነው። ግን እንትን የሆነ ቀን ችግር ደርሶባቸው ወይ እኔ ራሴ ስላየሁኝ ማለት ነው። እኔ ስለ ራሴ እያወራሁኝ ሳይሆን ስለ ሁሉም ነው እያወራሁት ያለው ማለት ነው። ግን እኔም ስለደረሰብኝ ነው ይሄንን ነገር የማወራው ማለት ነው። ቢሮ ሲሄዱ ችግር ደርሶባቸው ቢሮ ሲሄዱ ደሞዛቸውን ተከልክሎ፣ ተቀጥቅጦ፣ ተደብድበው፣ ስልካቸው ተቀምቶ፣ ስንት ነገር ተደርጎ ቢሮ ውሰዱኝ ብሎ በስንት መከራ ቢሮ ሲወሰዱ የኢትዮጵያ ኤጀንሲ አንዳንዴ ስልክ አያነሳም። አንዳንዶቹ ደግሞ በጥፊ ብላችሁ መታችሁ ለስራ ነው የወጡት፣ ወደ ስራቸው መልሷቸው ነው የሚሉት ማለት ነው። ይሄን ሊሉ አይገባም። ኤጀንሲዎች መፍትሄ ሊሰጡ ይገባል። እዚህ ጋር ኤጀንሲ ተብሎ የቆሙት ለእኛ መፍትሄ ሊሰጡ እንጂ ከነሱ ጋር እንትን ብሎ ብራቸውን ስለወሰዱ ብቻ እኛን እንደፈለጉ ሊያደርጉ አይደለም። ኤጀንሲዎች መፍትሄ ሊሰጡን ይገባል። አንድ ልጅ፣ አንድ ሰራተኛ ተቸግራ ቢሮ እስከሄደች የምትሄደው ፍትህ ለማግኘቱ ነው። ያኔ በቃ ከቢሮዎች በኩል ድጋፍ እንድታገኝ ነው ወደ እነሱ የምትሄደው ማለት ነው። ግን እነሱ ማዙሮ የሚደበድቧት ከሆነ፣ የሚቀጠቅጧት ከሆነ ኤጀንሲዎች ምንድን ነው እዚህ ጋር ስራቸው ምንድን ነው? ሰውን እኛም መደብደብ ነው ስራቸው? ምንድን ነው ስራቸው? እዚህ ጋር ልጆች ቢሮ ሲወሰዱ ልጆች ይደበደባሉ፣ ስልካቸውን የባሰ ይቀማሉ። ስራ ሊሰሩ ነው የመጡት እንደፈለጋችሁ አድርጓቸው ነው የሚሉት ቢሮዎቹ ማለት ነው። እና እባካችሁ እዚህ ሀገር ከነጭራሽ ነው በረራ ይዘጋለን። እዚህ ሀገር የሚመጡ ሰራተኞች ይቁሙ። በጣም እየመጡ ነው። በተለይ ደግሞ በዚህ ወር በጣም ሰው እየመጣ ነው ማለት ነው። ትላንትና እኔ ገና እዚህ ከመጣሁኝ አልጨረስኩም ኮንትራቴን፣ ግን ከቢሮ ደውሎለት ለሰውየው ሰራተኛ አልጨረሰችም እንደ ጨርሳ ከሆነ በጣም ብዙ ሰራተኛ እየመጣ ስለሆነ ስላሉ መርጣ ትወስዳለህ ምረጥ ብሎ ደወለለት። ከዛ አይ እኔ አልጨረሰችም አለች አለ ሰውየው። ምንድነው ይሄ ሁሉ በጣም ብዙ ትርፍ፣ በጣም በቃ ስራ አጥቶ እዛ የተቀመጡ እህቶች አሉ ማለት ነው። ይሄ ማለት እና እባካችሁ ይሄንን ነገር የሚመለከተው አካል አንድ ሊለው ይገባል። እዛ ቢሮ ተቀምጠው ማለት ነው ኤጀንሲዎቹ ያኔ ቢሮ የሚሰሩ ሰዎች የትም እየደወሉ የትም መዳሞችን ይጠራሉ። መዳሞች ሄደው ይወስዷቸዋል። አንድ ሳምንት ሙሉ፣ አመቱ ሙሉ፣ ስንት አመት ሙሉ ያልጸዳ ቤት ሙልጭ አድርጋ አስጸድታቸው ወስዳቸው አስጸድታቸው ከጸዳታቻቸው እና የአመት ቆሻሻዋን ካጸዳቻት በኋላ ወይ አልወደድኳትም፣ የሆነ ነገር አጥፍታለች፣ ወይ በትክክል አታጸዳ ምናምን ብላ ወደ ቢሮ ትመልሳታለች ማለት ነው። ምክንያቱም ቤት ውስጥ የምትከፍለው ብር ወይንም ደግሞ የምትከፍልላት ደሞዝ የላትም፣ አይኖራትም ማለት ነው። እንደዚህ ናቸው ሰራተኛ የሚወስዱት በቃ።
በፉክክሩ አንዱ ስላመጣ ከአንዱ እያዩ እንደዚህ ሲወራ እየሰሙ ነው ሰራተኛ የሚወስዱት እንጂ አይደለም ለሰራተኛ ደሞዛቸውን በስነ ስርዓት ሊከፍሉ ለራሳቸው እንኳን ልጆቻቸውን የሚያበሉት ምግብ አይኖራቸውም፣ ብዙ አብዛኞቻቸው ማለት ነው። እና በጣም ለራሳቸው ራሱ በጣም የባሰባቸው ናቸው። በየቦታው ልጆች ቢታመሙ ሐኪም ቤት የለም፣ ቢራቡ ምግብ የለም። በቃ እኔ ይሄ ይሄ ብዬ መዘርዘር አልችልም ማለት ነው። በጣም ብዙ ችግሮች አሉ። ስለዚህ እባካችሁ ይሄ ሀገር በአጭሩ በቃ መቆም አለበት ማለት ነው። መቆም አለበት። በየቦታው የትም ደማችንን እየፈሰሰ በየቦታው የትም ኢትዮጵያውያን እየሞቱ ነው። በተለይ እኮ የሚመጡት ማለት ነው በጣም ትናንሽ ልጆች ናቸው። ቢያንስ ከ18 ዓመት በታች የሆኑ፣ 20 ዓመት ያልሞሉ፣ በጣም ትናንሽ፣ ምንም የማያውቁ፣ ምንም ቋንቋ የትም ሀገር ሄዶ ተጉዞ የማያውቁ ልጆች ናቸው እዚህ ሀገር የሚላኩት ማለት ነው። እና በዚህ አጋጣሚ የዚችን እህታችን እቺ ልጅ አሁንም መፍትሄ አላገኘችም። ቆንስላ አመልክተናል። ቆንስላ አመልክተን ቆንስላዎቹ ወደ ቢሮ ደወሉ። ቢሮዎቹ ደግሞ እኛ እናስተካክልላታለን፣ ሁሉ ነገር ወደ ሀገሯ የምትላክ ከሆነ እንልካታለን ብሎ ከቆንስላዎቹ ጋር ተስማምተው መልሰው ወደዛው ወደ በደሏት ቤት ወደዛኛው ቤት መለሷት። ሁሉ ነገር ይስተካከልልሻል፣ ደሞዝሽን በስነ ስርዓት ይሰጡሻል፣ ሁለት ቤትም አያሰሩሽም ብሎ ቢሮዎቹ ወደ ነበረችበት ቤት መልሷታል። አሁንም እየተሰቃየች ነው ያለችው በዛ ቤት። እና በትንሹ ድምፅ አላሰማችሁ ምን ላይ እንዳለች ማለት ነው። በጣም ከዚህ የበለጠ እነዚህ እንደው ሚዲያ ላይ የወጡ ወጥተዋል፣ መፍትሄ ያገኛሉ ቢያንስ ማለት ነው። እና ሚዲያ ላይ ያልወጡ ቤት ውስጥ የሚሰቃዩ በጣም ብዙ ልጆች አሉና ለዚህ እስኪ የዚች እህታችን ድምፅ ላሰማችሁ ማለት ነው።
በእናትሽ የልጄ ችግር ውስጥ ነው ያለሁት። በአላህ እና እንዴት ነው? ሰላም ነው? ቤት አለ የምሰራው የልጅ ቤት ልሰራ ነው። ደህና ነኝ አልሐምዱሊላህ። አዎ ሁለት ቤት ነበር የምሰራው ማለት ነው። እና አሞኝ ነበረ። ከዛ በኋላ ጠዋት ለምን ተነስተሽ አልመጣሽም ነበር ምናምን ብሎ ሲል ላይኛው እሱ ቤት ማለት ነው እና ቤት እሱ ቤት ነው የምሰራው ማለት ነው።
ድምጿ ብዙም አይሰማም ግን።
እና ለምን አልመጣሽም ምናምን ነገር ሲለኝ አሞኝ መንቀሳቀስ አልቻልኩም እና ለዛ ነው የቆየሁት ምናምን ነገር ስለው ከላይ ከፎቅ የጀመረ እየጎተተ ምናምን ከዛ እገልሻለሁ፣ ሮሽን ነው የሚያወጣው። 24 ሰዓት ነው የምትሰሪው፣ 24 ሰዓት ነው የምትሰሪው። እንዴ አሞኝ እኮ ነው እንጂ እየሰራሁ አይደል እንዴ እስከ ዛሬ ምናምን ነገር ስለው አይ 24 ትሰሪያለሽ እየጎተተ መጣና በቦታችን መጣ። የማያላለው ጉድ የለም። ከዛ ተመልሶ ሄደ። ሮሽን ነው የማወጣው፣ አልሄጃትም አንድ ቦታ ነው የሚያመሙት ምናምን ነገር ብሎ ወጥቶ ሄደ። እና መስመር ደግሞ የለኝም ማለት
እና እንደሰማችሁ ነው። እንደዚህ እያደረጉ ነው የሚያስፈራሯቸው ማለት ነው። ቢሮ ሲሄዱ ቢሮ ውሰዱን ሲሏቸው ቢሮ አይወስዷቸውም። ቢወስዷቸውም ደግሞ ቢሮ ይዋሻሉ። ውሸታቸውን ውሸቷን ነው፣ በስነ ስርዓት የምትፈልገውን እያደረግንላት ነው፣ ደሞዟን እየሰጠናት ነው ምናምን ብሎ ቢሮ ይሄዱና ይዋሻሉ ማለት ነው። ይኸው እንደሰማችሁት እቺ ልጅ ብቻ ሳትሆን ብዙዎቻቸው ከአቅማቸው በላይ የሆነ ስራ ነው የሚሰሩ። ሲታመሙ ሐኪም ቤት አይወሰዱም፣ መድኃኒት አያገኙም፣ ቤት ውስጥ እንደፈለጉ ምግብ አይገኝም፣ እንደፈለጉ ምግብ በሚራቡበት ሰዓት ምግብን አያገኙም፣ አይበሉም። ስራ ብቻ ስራ ብቻ ስራ ብቻ። ከአቅማቸው በላይ የሆነ ሁለት ቤት ሶስት ቤት ነው የሚያሰሯቸው ማለት ነው። ይኸው ሚስቱና የሚስቱ ቤትና የእናቱ ቤት ነው የምትሰራው። ሁለቱም ቤት ካልሰራሽ ምን አባሽ፣ የትም ነው የምወረውርሽ፣ ምንም ገደል ውስጥ ነው ማስገባሽ፣ ማንም አያድንሽም፣ ማንም አይመጣልሽም፣ የትም አትሄጂም ብሎም ነው የሚያስፈራራት ማለት ነው። አንዳንዴ ቢላ ራሱ ያነሳብኛል ብላለች። ቢላ ራሱ እያነሳብኝ ብገልሽ ማንም አይደርስልሽም፣ ምን ታመጫለሽ ነው ብሎ የሚያስፈራራት ማለት ነው። እና ብዙዎቻቸው አሉ፣ ብዙዎች እንደዚህ ቤት ውስጥ የሚሰቃዩ፣ ስቃያቸውን ችሎ ብራቸውን ተከልክሎ ሀገሩን ላለመግባት የሚያስፈራሩ አሉ። ሀገሩ እንኳን ኮንትራቷን እንኳን ብትጨርስ ኮንትራትሽን እንኳን ጨርሰሽ ሀገርሽ አትሄጂም ብሎ የሚያስፈራሩ ሰዎች አሉ ማለት ነው። ስለዚህ ይሄ ነገር እስከ መቼ ነው? እስከ መቼ ነው? እስከ መቼ ነው እንደዚህ የሚሆነው? እባካችሁ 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 የሚመለከተው አካል ይህም መንግስትም ይሁን ምንም ይሄ ሀገር ሊዘጋ ይገባል ማለት ነው። እዚህ ላይ ሊቆም ይገባል። በቃ በጣም ብዙዎቻቸው እየሞቱ ነው። እነዚህ ሚዲያ ላይ ወጥቶ ያወቅናቸው ሳውቀናቸዋል። ሌሎቹስ? ሌሎች ምናቸው አድራሻቸው ምናቸው ድምጻቸው ያልተሰማ በጣም ብዙ ልጆች አሉ። እባካችሁ ይሄንን ነገር ይሄንን ሀገር ድምጽ ሁኑ። የትኛዎቹም ዩቲዩበሮች የትኛዎቹም ቲክቶከሮች እባካችሁ ለዚህ ሀገር ድምጽ ሁኑልና ይሄንን ሀገር አዘጉልን እባካችሁ እባካችሁ ብዬ ነው የምለምናችሁ። እና በጣም ብዙ እህቶቻችን እንደዚህ እየሞቱ ነው፣ በጣም እየተቸገሩ ነው። እና እባካችሁ ድምጽ ሁኑን፣ እባካችሁ ይሄ ሀገር እንዲዘጋልን አድርጉልን ማለት ነው።
እና ያው እኔ ብዙ ሁሉንም ችግሩን ተናግሬ ስለማልጨርስ ይህንን ነው ልል የፈለኩት ማለት ነው። ሁላችሁም ድምጽ ሁኑን። ይሄ ሀገር እንዲዘጋልን፣ እዚህ ሀገር የሚልኩ ደላላዎች እንዲያቆሙ አድርጉልን። እንግዲህ ይህንን ይመስል ነበረ። ከልብ ነው የማመሰግነው። ይህንን ቪዲዮ እንግዲህ share እንደምታደርጉና ይሄ ሀገር መፍትሄ እንደሚያገኝ ተስፋ አደርጋለሁ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።